እንዴት ነው እንዲህ ያለ ነገር የሚፈጠረው? ቆይ እንዴት?
አባትሽ በቅርቡ ይመጣል፣ አታስቢ።
ልጄ።
አባዬ ደህና ነህ?
እሺ ልጄ፣ እሺ ደህና ነኝ፣ አትዘኝ።
ደህና ነህ አይደል አባዬ?
ደህና ነኝ ልጄ፣ ደህና ነኝ።
ፈጣሪ ማሪ አቶ ሼፍኪ።
አመሰግናለሁ አቶ ሰርዳር።
እቃውን በማድረሱ ላይ ትንሽ ችግር ተፈጥሮ ስለነበር ለዛ ነው ወደዚህ የመጣ ነው።
አመሰግናለሁ አቶ ሰርዳር። አንተ በቦታው ባትኖር ከዚህ አልወጣም ነበር። እኛ አንተ ላይ በጣም ብዙ ችግሮች ፈጥረንብሃል።
ምንም አይደል፣ የምን ምስጋና ነው። ጉዳዩን እንደሰማሁኝ ወዲያውኑ ለጠበቃው ደወልኩለት። አገኘሁትና ተያይዘን በፍጥነት ወደዚህ መጣን።
እውነት ለመናገር እንዴት ማመስገን እንዳለብኝ አላውቅም። በጣም ነው የማመሰግነው። ከልቤ አመሰግናለሁ።
ምን ሆነሻል ዴኒስ? እኛ እንተዋወቅም እንዴ?
በድጋሚ አመሰግናለሁ አቶ ሰርዳር። ከእኔ ጋር ብቻ ሳይሆን ከዴኒዝም ጎን ቆመሃል።
ሁሌም ቢሆን።
እንሂድ አባዬ። በቃ አባዬ ከዚህ ቦታ እንሂድ፣ ብዙ ቆይተሃል።
እኔ አደርሳችኋለሁ። ለራሳችሁ በጣም ተዳክማችኋል።
አይ እስካሁን ብዙ አስቸግረንሃል። ግድ የለም በታክሲ እንሄዳለን። ምንም አታስብ።
ይቅር ይበልሽ ዴኒስ፣ የምን ማስቸገር ነው?
ዴኒዝ ልክ ናት። ብዙ አስቸግረናል። ስለ ሁሉም ነገር እናመሰግናለን።
እሺ እንደዛ ከሆነ ግን እባካችሁ ችግር ካለ ቶሎ ደውሉልኝ፣ ወዲያውኑ እመጣለሁ። ምንም እንዳታቅማሙ።
አመሰግናለሁ። መልካም ቀን።
ጨርሶ ይማርህ።
ብሽቅ ነች።
አይ ስልኩ ዝግ ነው። አምላኬ ሆይ የሆነ ነገር ሆኖ ቢሆንስ?
ውይ አይሴል፣ ምንድን ነው እንደ ወፍ መስኮት ላይ ተንጠልጥለሽ ቀረሽ እኮ። ይህን ያህል ማታስቢ ውዴ።
እማዬ መተናል።
አየሽ፣ አንደኛው ስጠብቂ ሁለቱም መጡ። ተቀመጥ፣ እዚህ ጋር ተቀመጥ ወንድሜ።
ልጄ፣ አይ እናትሽ በጣም ናፍቄያታለሁ መሰለኝ ዝም ብላ እያየችኝ ነው።
ተው እባክህ አትቀልድ ሼፍኪ። ቀልድ ምንም አያምርብህም፣ አቁም።
ስራዬ ጊዜ ወስዶብኝ ነው ወይስ እሱን ማሳወቅ አልነበረብኝም?
አዎ እንደምናየው ከሆነ ለባሏ ነው የተጨነቀችው መሰለኝ እማዬ።
ግን ምንድን ነው ስህተት ሰራሁኝ እንዴ ውዴ? ለቤተሰቡ ያለውን ሁኔታ አያሳውቅም? በዓለም ላይ ብዙ አጋጣሚዎች አሉና ደግሞ የሰው ልጅ ብዙ ነገር ያስባል።
ኦ ስልኬ ባትሪ እኮ ዘግቶብኝ ነው። መደወሉን ደግሞ አልረሳውም።
እስቲ እንግዲህ ያልከው ይሁን። እድሜ ለዴኒዝ በል እንጂ ባይሆን ኖሮ በቀላሉ አትገላገለኝም ነበር።
እማዬ አንቺ ግን ደህና ነሽ?
ደህና ነኝ ልጄ። አንቺን ሳይሽ የበለጠ ደህና ሆንኩኝ። አልገባኝም። ቆይ ግን እናንተ መቼ ተገናኝታችሁ ነው?
ያው እንግዲህ ምን መሰለሽ፣
ያው እንግዲህ እኔ በድንገት ተነስቼ ወደዚህ የመጣሁት ከውብ ቤተሰቦቼ ጋር እራት ለመብላት ብዬ ነው። አባዬም በሩ ጋር ነው ያገኘሁት። እንዴት እንደተቀበላችሁን ብቻ ተመልከቱ። በገዛ እናቴ ጥያቄ የተጠየቅኩ ነው።
በይ አይሴል፣ ልጄ እንዳለችሽ ነው እውነቱ። በይ ተነሽ።
በሉ እንግዲህ በቃ አሁን ለምወዳት ልጅ የምትወደው ምግብ ቶሎ ልስራላት።
የእኔ ቆንጆ እናት ራስሽን አታድክሚ። እጅሽ የነካው ምግብ በሙሉ ይጣፍጣል።
እሺ የኔ ልጅ እሺ።
በጣም አመሰግናለሁ።
ይኸውልህ አባዬ፣ ሁለተኛ እንደዛ እንዳታደርግ። ተመልከት፣ እማዬ ለራሷ ሙሉ ለሙሉ አላገገመችም። አሁን የሆነው ነገር ከሰማች ታዝናለች። ችግር ውስጥ ነው የምትገባው።
እሺ ልጄ፣ እሺ ተሳስቻለሁ። ከዚህ በላይ እንዳፍራ አታድርጊኝ። ቆይ ግን አንቺ ስለ ባልሽ እዚህ መሆናችንን አሳወቅሽው እንዴ?
አይ ወደዚህ ተቻኩለን ስለመጣን አልደወልኩለትም። አሁን እደውልለታለሁ።
መደወል ብቻ በቂ አይደለም ልጄ። ቢያንስ እራት እንዲመጣ ጥሪው።
አቤት ዴኒዝ።
ሰላም ቺናር፣ የት ነህ?
አሁን ቤት ገባሁ። አንቺ ሴት ነሽ?
በጣም ጥሩ። አሁን እናቴ ቤት ለራት መጥቼ ነበር።
ኧረ እባክሽ ጥሩ ነዋ።
እኔም ብቻ ሳይሆን አንተም እንድትመጣ ጋብዘውሃል። እና ደግሞ የማዬ ምግብ በጣም ያስጎመጃል።
ዴኒዝ፣ አሁን ቤት መግባቴ ነው አልኩሽ። በዛ ላይ በጣም ደክሞኛል።
እራት እስከምትመጣ ድረስ እንጠብቅሃለን፣ እንጠብቅሃለን።
እባክህን ቺናር፣ አባዬ እየጠራህ ነው፣ እንድትመጣ ይፈልጋሉ። በዛ ላይ ቶሎ ተነስተህ ከመጣ ቆንጆ ምግብ ላይ ትደርሳለህ።
ዴኒዝ፣ ስልኩን መዝጋት አለብኝ። በኋላ እናወራለን።
እሺ ቺናር፣ በቃ እረፍት አድርግ።
እንደመጣች ለምን አልነገራችሁኝም?
Surprise ላደርግሽ ብዬ ነው።
ቺናር፣ ብቻህን እዚህ ምን ታደርጋለህ?
ይቅርታ ስትመጪ አላየሁሽም ነበር። ደህና ነኝ።
ዴኒዝ አሁንም የለችም እንዴ?
አዎ፣ ከቤተሰቦቿ ጋር እራት እየበላች ነው።
እና ታዲያ አንተስ ለምን አልሄድክም?
ኤሲን፣ አንድ ስልክ መደወል ያለብኝ ቦታ አለ። እሺ፣ በኋላ እንገናኛለን።
እሺ። እኔ በጭራሽ ይሄን አላምንም። ጨዋታዬ እየተበላሸብኝ እኮ ነው ያለው። በጣም ጎበዝ ዴኒዝ። እንዳይገናኙ እሱን ሂድ ብለው እሷ ፈጥና እናቷ ጋር ሄዳለች። ግን ቆይ ጠብቅ፣ አንተ ሌላ ምን ላደርግ እችላለሁ?
ባቄላም አድርገሻል አይደል የኔ ልጅ?
አዎ እማዬ አድርጌያለሁ። አይ በዚህ አበላሌ 5 ኪሎ ጨምሬ ነው ወደ ቤት የምመለሰው። እውነቴን ነው።
አይ እንደዛ ነገርማ እንዳታደርጊ፣ አለበለዚያ ቺናር ግራ ይገባዋል። የእውነት ግን እዛ ቤት ውስጥ ሰዎቹ እንዴት ናቸው? ካየኋቸው ቆየው ብዬ ነው። አማቾቻችን እንዴት ናቸው?
ደህና ናቸው አክስቴ፣ እንደምታውቂው ነው። አንድ ቀን ትመጫለሽ።
ውይ እሺ፣ የሆነ ቀን ሁላችንም አንድ ላይ ሄደን ቡና እንጠጣለን። ወይዘሮ አሁ ማዕዷ ላይ ሳታስቀምጠንና ሳትጋብዘን አትቀርም።
ውይ ጃሌ፣ እዚህም ማዕድ ነው እዛም ማዕድ ነው። እዛ ቤት ውስጥ ምን የሚለይ ነገር አለና ነው?
አይ እንግዲህ ስለፈጠረሽ አምላክ አይሲል ሴጣንም ብትሆን በዚህ እንኳን አትታማም። ወይዘሮ አሁ ባለፈው ጊዜ አንቺን ልንጠይቅ በሄድንበት ቆንጆ የሆነ ምግብ አዘጋጅታልን ነበረ። እዛ ጠረጴዛ ላይ የጎደለው ብቸኛው ነገር የወፍ ወተት ነበር። ሙሉ ምሽቱን በመብላት ልንፈነዳ ነበር።
ሌላም ቀን ትመጫለሽ አክስቴ። እማዬ ባቄላው በጣም ይጣፍጣል። እጅሽ ይባረክ።
በደንብ ብይልኝ የኔ ቆንጆ ልጅ።
እኔ እምልሽ ግን የወይዘሮ አሁ ቤተሰቦች የት ነው ያሉት ግን? ማለቴ ሰርጋቸው ላይም አልመጡም። ሩቅ አገር ነው የሚኖሩት መሰለኝ።
አላውቅም አክስቴ፣ አንድም ቀን ጠይቂያት አላውቅም።
በቃሽ ጃሌ፣ ስለፈጠረሽ አምላክ። የወይዘሮ አሁ ማዕድ፣ የወይዘሮ አሁ ዘመዶች። ቆኛ ስለ ሌላ ሰው ዘመድ ምን ያገባናል?
እሺ በቃ አይሴል ማለቴ እንዲሁ ወሬ እያወራን እኮ ነው አይደለም እንዴ?
አንቺ ነሽ እያወራሽ ያለሽው። ልጅቷ ለአንቺ መልስ በመስጠት ምግብ መብላት አልቻለችም።
ስለ እሱ አታስቢ፣ ችግሩ ከእናትየው ነው።
አዎ እውነት ነው ውዴ። እናቴ እህቷ ምግቧን በልታ ሳትጨርስ በጭራሽ እንድታወራ አትፈልግም።
የኔ ቆንጆ ልጅ።
ይቺ ጃሌ የተባለች ሴት ለእኔና ለእህቴ ትልቅ ችግር ነው የምትሆንብን። ቆይ ምን አይነቷ ብሽቅ ናት ደግሞ? ከየት ነው የመጣችው? ይችን ሴትዮ የግድ ልክ ማስገባት አለብኝ። ካለበለዛ የሆነ ነገር ፈልፍላ ታውጣና ሁላችንንም ነው የምታነደን።
ሰላም አባዬ።
ና ወደዚህ ሰርዳር፣ ና እስኪ ጥሩ ዜና ንገረኝ እባክህ።
ሹፌሩ አፉን ከመክፈቱ በፊት አስወጥተነዋል አባዬ። ችግር የለውም ተረጋጋ።
ኡፍ፣ እርግጠኛ ነህ? ይህ ሰውዬ ወደፊት ችግር አይፈጥርብንም?
አባዬ እርግጠኛ ባልሆን እንደዚህ ይረጋጋ ነበር እንዴ? እኔ አታስብ። ይህ ጉዳይ ድርጅቱንም ሆነ እኛም በጭራሽ አይነካ ነው።
ኡፍ፣ ጥሩ ስራ ነው። ስማ ሰርዳር፣ በድጋሚ እንዳስጠነቅቅ አታድርገኝ። ይህ ነገር የመጀመሪያም የመጨረሻም ነው የሚሆነው።
አባዬ ይሄ በጣም ትንሽ ችግር ነው። ከመተለቁ በፊት ፈተነዋል። ከዚህ በኋላ በጣም ጠንቃቃ እንሆናለን። ስለዚህ አንተ አታስብ።
አምናለሁ ልጄ። ታዲያ እምነቴን እንዳትጥለው። ነገሮችን በደንብ ያዛቸውና እኔ ምን ያህል እንደማምንብህ የዛኔ ታያለህ። የምለው ገብቶሃል ልጄ?
አታስብ አባዬ። ልጅ ስራውን እየሰራልህ ነው። ከዚህ ስራ ደግሞ ብዙ ጥቅም እናገኛለን።
አሁንም ቢሆን ስራህን ጠብቀው፣ ማለቴ የሹፌሩን ጉዳይ እያልኩ ነው።
እሺ አባዬ፣ ወዲያውኑ እንልከዋለን። እንደውም በቅርቡ ደውልለታለሁ። አንተ ምንም አታስብ።
እንደዛ ከሆነ ከሱ የሚበልጥ ሌላ ሰው ፈልግ።
አቤት። አይ እኔም ልደውልልህ ነበር። አንተም መደወልህ ጥሩ ነው። ይህንን ስራ ለማቆም እፈልጋለሁ ልልህም ነበር። ይኸውልህ እና ደግሞ አሁን የተፈጠረው ነገር በጣም አስጨንቆኛል። አዎ እሺ፣ አመሰግናለሁ። መልካም ቀን።
እየተፈጠረ ነው ሼፍኪ? ወደ ኋላ ልንመለስ ነው? ክፍል ውስጥ በር ዘግተህ በሹክሹክታ ስልክ ማውራት ምናምን።
አይ ስራዬን አቁሜያለሁ እና በዚህ ነገር ላስጨንቅሽና ልረብሽሽ ስላልፈለግኩ ነው የኔ ውድ።
ስራህን አቆምክ? ምን ተፈጠረ?
ማለቴ ይህ በጣም አርጅቻለሁ። በምሽት ስራ መስራት አይሆንልኝም። በቃ አንድ ቀን በጣም አንግቼ ብመጣ እየጠበቅሽኝ ነበር። እስኪነጋ ድረስ ቁጭ ብለሽ ትጠብቅኛለሽ።
አዎ እሱን ልክ ነህ።
አታስቢ፣ ስራ ፈልጌ አገኛለሁ። እሱም ጠዋት ተነስቼ የምሰራውና ሳይመሽ ወደ ቤት የሚመለስበት ስራ ነው የምፈልገው።
አታስብ ሼፍኪ፣ ትክክል ነው ያልከው። ስንደጋገፍ ሁሉም ነገር ሰላም ይሆናል። ይኸውልህ ምንም ነገር አንደባበቅ እሺ?
እሺ ውዴ።
እና እስኪ በይ አሁን ሁሉንም ንገሪኝ። ነገሮች አሁን ከመርት ጋር እንዴት እየሄዱ ነው ያሉት?
ማለቴ አብረን ስለምንሰራ የግንኙነታችን ነገር ትንሽ ከበድ ያለ ነው። በሌላ አባባል ወይዘሮ ሌላ አይኗን ከኛ አትነቅልም።
ግን እኮ
ግን ጥሩ የሚባል ነው በቃ። እና ሲነም የምትባለው ባትኖር ኖሮ ደግሞ ጥሩ ይሆን ነበር።
ቆይ ለምን ከሲነም ጋር ምን ተፈጠረ?
ሁልጊዜ እኛን እንደተከታተለችን ነው። ነገሮችን ዝም ብላ ነው የምትደባልቀው። የራሷ ነገር ላይ ብታተኩርና እኛም ብትሆን ጥሩ ነው።
አይ ሲነም እንደው ጭንቅላት ቢኖራትማ በሚፋቀሩ ሰዎች መሀል ለመግባት አትሞክርም ነበር።
ቀስ በይ እንጂ ይሰሙናል። እሺ አንቺስ ከቺናር ጋር እንዴት ናችሁ? ማለቴ ምናልባትም ቅድም ቤተሰቦቻችን ስለነበሩ መናገር ያልቻልሽው ነገር ካለ ልትነግሪኝ ትችያለሽ። ማለቴ ከኔ አትደብቂም አይደል?
እንደዚህ አይነት ነገር በጣም ትፈልጊያለሽ አይደለ? በየጊዜው እየመጣው እንደዚህ ሆነ እንደዛ ሆነ እያልኩ እንድነግርሽ።
ምን ሆነሻል? ግን በቲቪ ላይ ፍቅር አስቂኝ ፊልም እያየው ከምማር ይልቅ እንደናንተ አይነቱ እውነተኛ ገጠመኝ ትልቅ ትምህርት ብቀስም ነው የሚሻለው። በዛ ላይ በፍቅር የተትረፈረፈ ህይወታችሁን በቅርበት እየተከታተልኩት ነው ያለሁት።
የተትረፈረፈ ፍቅር ማለት እኔ ሳስበው እንደዚህ አይነት የተጋነኑ ቃላት አስፈላጊ አይደሉም። እሺ ደህና ነን፣ እርስ በርስ እንከባበራለን። ማለቴ ምንም አይነት ችግርና እንቅፋት የለብንም። እንዴት ነው ወሬ የፍቅር ፊልም ፍላጎትሽን አሟላለሽ?
እህቴ ተይ እንጂ ከተዘጋ ሳጥን ነው እንደወጣሹ። አይ ጥሩ ላይ ነን። እርስ በርሳችን እንከባበራለን፣ እንደማመጣለን፣ እንሰማማለን። እሺ ከፈለግሽ ለእህትሽ ምንም አትንገሪያት። እሺ?
አአ ነይ ወደዚህ የኔ ቆንጆ። የሆነ ነገር ቢፈጠር አልነግርሽም እንዴ የኔ ቆንጆ እህት? አፍንጫሽ እንዳነክስሽ እሺ፣ ቀልዴ እንዳይመስልሽ።
ትነግሪኛለሽ?
በሚገባ። እንኳን ደህና መጣ።
አመሰግናለሁ።
በደንብ አረፍክ?
አዎ እንደዛ ነገር። ገና መምጣትሽ ነው?
አዎ ጥሩ ነበር። ቤተሰቦቼ በጣም ሰላም ብለውሃል። እንድትመጣ በጣም ፈልገው ነበር ግን
እንደ ደከመኝ ነግሬሽ ነበር። አንቺ ግን ጥሩ የሚባል ጊዜ አሳልፈሻል።
አዎ ታውቃለህ፣ ወላጆቼ በጣም ናፍቀውኝ ነበር። አንድ ነገር ልጠይቅማ፣ መጽሐፌን እዚህ አስቀምጬው ነበር፣ አይተኸዋል እንዴ?
አላውቅም፣ ያስቀመጥሽበት ቦታ መሆን አለበት።
ችናር ግን ደህና ነህ አይደል?
በጣም ደህና ነኝ።
ዛሬ መጥፎ ነገር አልተፈጠረም አይደል? አአ ልክ የደበረ ትመስላለህ እኮ፣ በስልክም ድምጽ ልክ አልነበረም።
ደህና ነኝ ዴኒዝ፣ ምንም አልተፈጠረም።
እሺ እንዳልክ ይሁን በቃ ጥሩ።
ቀንሽ እንዴት ነበር? ቀኑን ሙሉ ቤት ውስጥ ስትሰሪ ነበር?
እኔ አይ የሆነ ሰዓት ላይ ከቤት ወጥቼ ነበር። እናቴ ጋር ለመሄድ ትንሽ ሰራሁና ከዛ በኋላ ወጣሁኝ። ከቤተሰቤ ጋር እራት ለመብላት ሄድኩኝ።
እሱ ብቻ ነው?
አዎ ነው። አብረን ብትኖር ኖሮ ደስ ይለኝ ነበር። አባቴ ስላንተ አስሬ ሲጠይቅ ነበር። እናቴ ደግሞ አጥብቃ ሰላም ብልሃለች።
ጥሩ ነው።
ይኸውና አገኘሁት።
ቻርጀሬ ስቱዲዮ ነው። ቶሎ ሄጄ ማምጣት አለብኝ። ስልኬ ሊዘጋ ነው።
ችናር።
አባዬ እና ተቀመጥ።
ደህና ነህ አይደለ ልጄ?
ደህና ነኝ። አንተ እንዴት ነህ አባዬ?
ደህና ነኝ፣ ግን አንተን ሳይ ደህና አትመስለኝም። ችናር፣ ከኔ የደበቅከው ነገር አለ እንዴ? ትሰማኛለህ ልጄ? የደበከኝ ነገር ካለ ግን በጣም ነው የማዝንብህ። እሺ?
አይ አባዬ፣ ምን እደብቅሃለሁ ብለህ ነው? መተኛት ስላልቻልኩኝ እንዲሁ አየር ልቀበል ብዬ ወጥቼ ነው።
ማለቴ ከዴኒዝ ጋር ሁሉም ነገር ሰላም ነው አይደለ?
አዎ ሁሉም ነገር ሰላም ነው። ምንም ችግር የለም። ዴኒዝ መጽሐፍ እያነበበች ነው እና እኔ ደግሞ አየር መቀበል ስለፈለግኩኝ ወደዚህ መጣሁ። በዛ ላይ አየሩም ደስ ይላል አይደል አባዬ?
ጥሩ። የህይወት ጣዕሙ አይጥፋብህ። ከበቂ በላይ ከባድ ጊዜያትን አሳልፈናል አይደለ እንዴ?
እሱንስ ልክ ነህ አባዬ። የህይወትን ጣዕም በፍጹም ማጣት አያስፈልግም። ልክ ነህ።
መብራት በርቶ ሳይ ጊዜ እኮ ምንድን ነው ብዬ ለማየት ነው የመጣሁት።
ጥሩ አድርገሃል።
እሺ በቃ እንግዲህ ደህና እደር።
ደህና እደር አባዬ።
ችናር በጠዋት ተነስቶ ነው ወይስ ከናካቴ ወደዚህ አልመጣም?
ምንም የምለብሰው ልብስ የለኝም። ቆይ እሺ አሁን ምን ልለብስ ነው?
ቆይ ወዴት ልትሄጂ ነው ትንሿ እመቤት?
የምለብሰው ነገር ባገኝ ለባብሼ እወጣ ነበር፣ ግን
ይቅርታ አልገባኝም። ማለቴ እዛ ቁም ሳጥን ውስጥ የምትለብሺው ነገር ማግኘት ካልቻልሽ እኔ ምን ልልሽ እችላለሁ?
እማዬ፣ ሁሉም አንድ አይነት ናቸው።
የት ልትሄጂ ነው ብዬ ጠይቄሻለሁ፣ ግን አሁንም ድረስ መልስ አልሰጥሽኝም።
ከጓደኞቼ ጋር የኦዝጉር ቤት ልንሄድ ነው።
ሰሞኑን እዚህ ኦዝጉር ተብዬ ቤት እየተመላለስሽ ነው ያለሽው ምንድን ነው?
እሺ ይሄ እንዴት ነው? ይመጥነዋል?
ስሚኝ አንቺ ልጅ፣ እናትሽ የሆነ ነገር እያለችሽ ነው። አንቺ ግን የልብስ ጉዳይ ብቻ ነው የሚያስጨንቅሽ። በይ አሁን እሱን አስቀምጪው። ደግሞ ይሄ ሁሉ ዝግጅት ምንድን ነው? በፊት ላይ ኦዝጉርን ለማግኘት ስትሄጂ እኮ ጸጉርሽን ራሱ በቅጡ አታበጥሪም ነበር።
እማዬ፣ የኦዝጉር ቦታ የቡና ቀመሳ ዝግጅት አለ። ለዛ ነው የምንሄደው። እና አሁንስ ደስ አለሽ?
የቡና ቀመሳ ዝግጅት የምትይው ነገር ምንም አልገባኝም። ስሚ፣ ወደዛ ስትሄጂ የምታደርጊውን ነገር እየተጠነቀቅሽ መቀለጃ እንዳታደርጊ።
እንዴ እማዬ፣ ጓደኞቼን ለማግኘት እየዘጋጀው እኮ ነው። የሰራው ስህተት አልገባኝም። ለምንድን ነው ቆይ እንደዚህ የምትጠይቂኝ?
ኦዝጉርን በማግኘትሽ እየተናገርኩሽ አይደለም። ወደዛ ስትሄጂ ክብርሽን ጠብቂ እያልኩኝ ነው።
ባለፈው አብሬ ውጭ እንዴት ስትነግሪኝ አልነበር እንዴ? ቆይ አሁን ምን ሀሳብሽን አስቀየረሽ?
አያትሽ በዚህ ጉዳይ ላይ ደስተኛ አይደለም እና ከእሱ ጋር በአንቺ ጉዳይ እንድጋፈጥ አታድርጊኝ እባክሽ።
አያቴ?
ደግሞ አያቴ ከኦዝጉር ጋር ምን ጉዳይ አለው?
እንግዲህ ያልኩሽን ነገር ብታዳምጪ ይሻልሻል። በእኔ በኩል ማለት ያለብኝም ብያለሁ። እየተከታተልኩሽ እንደሆነ እንድታውቂ ትንሿ እመቤት።
አንቺ ባትነግሪኝም እያየሽኝ እንደሆነ ማወቅ የማይቀር ነገር ነው። አሁን የምለብሰውን ብትመርጭልኝ ኖሮ እወጣ ነበር።
ኤልቫን፣
ደህና አደርሽ እመቤት።
ደህና አደርሽ? ቺናርን አይተሽዋል? እየፈለግኩት ነው ግን ላገኘው አልቻልኩም።
አቶ ቺናር በጠዋት ነው የወጣው። ቁርስ እንዳዘጋጅለት ጠይቄው ነበር፣ ግን እንደማይፈልግ ነገረኝ።
እሺ ገባኝ። አመሰግናለሁ።
ምንም አይደል።
ሁሉም ነገር ዝግጁ ነው?
ሁሉም ዝግጁ ነው እማዬ። ደግሞም ደንበኛችን ልክ 4 ሰዓት ላይ ይመጣል።
መኪና አለው እንዴ? እንዴት ነው የሚመጣው?
መኪናውን አመቻችቻለሁ። የሚያመጣው ሹፌርም ቀጥሬያለሁ።
ስለዚህ ችግር የለም።
ምንም ችግር የለውም እማዬ። ሁሉ ነገር በቁጥጥሬ ስር ነው። የምናሳየውን መዝገብ ተዘጋጅቶልሻል። ሁሉም ነገር ተስተካክሏል። ቢያንስ 3 ጊዜ ራሴው እንዳረጋገጥኩት ልጨምርልሽ።
አንተ እኮ ለእኔ ሁሉ ነገሬ ነህ፣ ታውቃለህ አይደል? በጣም ኮርቼብሃለሁ።
ከዚህ በላይ ሳታቀብጪ ልሂድ እማዬ። ማለቴ የሆኑ ነገሮች እየጠበቁን ነው እና አለቃችን ደግሞ ፍጹም የሆነ ነገር ነው የምትፈልገው።
መልካም እድል።
አመሰግናለሁ።
ዴኒዝ፣
እንዴት አደርሽ ወይዘሮ አሁ?
እንዴት አደርሽ? በለው ዛሬ እንዴት ዝንጥ ብለሻል ባክሽ።
አመሰግናለሁ።
በስተመጨረሻም የኮጃቤን ሕግ መልመድ መጀመርሽን እያየሁ ነው። ያልኩሽን ነገር ከግምት ውስጥ ማስገባትሽ ጥሩ ነው።
በጣም ይቅርታ አድርጊልኝ ወይዘሮ አሁ፣ ግን አንቺ ስላልሽኝ ሳይሆን ለቢሮ የሚሆን ልብስ መልበስ ስላለብኝ ነው የለበስኩት።
እሺ፣ ቢሆንም ግን ጥሩ ነው። ቺናር የት ነው ያለው? ሰሞኑን ለየብቻ እየተንቀሳቀሳችሁ እንደሆነ እያየሁ ነው።
እንግዲህ እሱ በጠዋት ነው የወጣው። ጉዳይ ያለው መሰለኝ። ባይሆን ኖሮ ሳይነግረኝ እንደማይወጣ ታውቂያለሽ።
አዎ ውዴ ይነግርሻል። እንዴት አይነግርሽ? በዛ ላይ ደግሞ በጣም የምትዋደዱና ፍቅር ውስጥ የሆናችሁ ጥንዶች አይደላችሁ እንዴ?
አዎ እንደዛ ነን።
ሁሉም ጥንድ መጀመሪያ ላይ እንደዚህ ነው።
ወይዘሮ አሁ የሆነ መናገር የፈለግሽው ነገር አለ እንዴ? ማለቴ መናገር የምትፈልጊው ነገር ካለ አትፈሪ፣ ንገሪኝ።
አይ ውዴ፣ ምን ማለት ነው? ለምንድን ነው የማፍርሽ? አለ አይደል እንዲሁ የወሬ ርዕስ መፍጠሬ ነው። እና ያው ደግሞ ላስጠነቅቅሽም ጭምር ነው። አዎ ማለቴ ከቤት በተናጠል መውጣት፣ አለመነጋገር፣ መኮራረፍና መነጣጠል ምናምን ይኸውልሽ ለትዳር ጥሩ አይደሉም። ከረፈደ በኋላ እንድታዝኝ አልፈልግም። እየተጠነቀቅሽ እሺ ዴኒስ። ይህንን ነው ልመክርሽ የምፈልገው።
እሱን እጠነቀቃለሁ። ግን የምር የአንቺ ምክር አያስፈልገኝም። ቢሆንም ግን አመሰግናለሁ።
ችግር የለውም። በጣም በቅርቡ ከዚህ ቤት ሻንጣሽን ይዘሽ ስትሄጂ አይሻለሁ። ወደዚህ ቤት ተመልሰሽ ምን አለ ባትመጪ እና ዳግመኛ ባላይሽ ምን ያህል ደስ ይለኝ ነበር መሰለሽ።
አአ ይሄ ነገር ደግሞ ምን ሆኖ ነው? ገና እየጠራ ይዘጋዋል እንዴ? ያው እንግዲህ ስራ ላይ ቢሆን ነው መቼም። ባይሆን ኖሮ እንደዚህ አያደርግም ነበር። ሄሎ፣ አቤት ሰልማ።
ከጭንቅላቴ ውጪልኝ እባክሽ። አቤት ባሪስ።
ቺናር፣ መገናኘት እንችላለን?
ዛሬ አልችልም፣ በጣም ብዙ ስራ አለብኝ።
እሺ ጓደኛዬ፣ እንደዛ ከሆነ ሌላ ቀን እንገናኛለን።
እሺ እንደዋወላለን። በቃ
ስማ፣ ዛሬ በጣም ወሳኝ ቀን ነው። እሺ፣ ለምሳሌ እነዛን ቡናዎች እየተከታተላችሁ መሙላት አለባችሁ። እሺ፣ እዛ ጋር ያለውን ሰው አስተናግድ። ቶሎ በል። ኤሲ፣ እንኳን ደህና መጣሽ።
ኦዝጉር፣ አመሰግናለሁ። ሰላም ነው? ምን እያደረክ ነው?
አለሁ። ዛሬ ደግሞ በጣም አምሮብሻል። ዝነጣውን ጥሩ አድርገሽ ይዘሽዋል።
ዛሬ ከወትሮ ትንሽ ተለይቻለሁ።
ያውን በጣም ደስ የሚል አይነት ነው።
ኤሲ፣ አንቺ እዚህ መጥተሻል፣ ግን አልነገርሽኝም።
ምን ሆነሻል? ገና መምጣቴ እኮ ነው ውዴ። ከኦዝጉር ጋር እያወራን ነበር።
ስሚኝ ዳሪያ፣ ጓደኛሽን አታስተዋውቂኝም እንዴ?
ለካ አልተዋወቃችሁም። ኤሲን፣ ጄሱር፣ ጄሱር፣ ኤሲን።
ስለተዋወቅኩ ደስ ብሎኛል።
እኔም ደስ ብሎኛል። ከዚህ ቀደም አይቼሽ ቢሆን አልረሳሽም ነበር።
እኛ ከዚህ ቀደም ተዋውቀናል አይደል ልጄ ሱር?
አዎ፣ በስሱ የማስታውስህ ይመስለኛል። ኦዛን አይደል?
ኦዝጉር፣ ኦዝጉር።
ጄሱር፣ እኔ እንኳን ከዚህ ቀደም ያየው ይመስለኛል፣ ግን
ያንን ፊልም አይተሸዋል እንዴ?
አይቼዋለሁ። ዋና ተዋናይዋ ውቢቷ።
ዋናዋን ተዋናይት ታያት። አንቺ ከእሷ በተሻለ ታምሪያለሽ።
አልገባኝም። እንዴት ሆኜ ነው ከሷ የምሻለው?
አሁን መሳቅ ትችያለሽ፣ ሳቂ። ግን ደግሞ መጨረሻ ላይ በደንብ ታዝኛለሽ። ይሄ የመጨረሻ የደስታችሁ ሰዓት ነው። ከዛ በኋላ እናያለን።
ይህንን ስራ ከጭንቅላቴ ውስጥ ማውጣት ብችል ምኞቴ ነው። አምላኬ ሆይ እባክህን አታሳፍረኝ።
አይሴል በያውን በደንብ እረፍት ውሰጂ። ቆንጆ ቡና አፍልቻለሁ። ቁጭ በይና እንጠጣ።
በጣም ጥሩ አድርገሻል። ቆንጆ ነው ውዴ።
ሁሌ እንደሰራሽ ነው የኔ ውድ። አብረን እንቀመጥና እንደ እህትማማቾች የተወሰኑ ነገሮችን እንነጋገር። አይመስልሽም የኔ ቆንጆ እህት? ወይ በጣም ይቅርታ።
እንዴ ለምን ታዝኛለሽ? ቆንጆ የሆነ ቡና እኮ ነው አፍልተሽ ያመጣሽልኝ።
አይ አይደለም፣ እኔ ያልኩት ማለቴ እህትማማቾች አልኩሽ፣ በሱ ከጎዳሁሽ ብዬ።
ጃሌ፣ ለምንድን ነው እንደሱ ያለ ቃል የምትናገሪው? አልገባኝም። ያመጣሽውን ቡና ጠጥቼ ቶሎ ወደ ስራ እመለሳለሁ። አሁን ለወሬ ሰዓቱ አይደለም።
አይ ውዴ፣ በንግግሬ መሃል እህት ስላልኩሽ በጣም ተከፍተሻል። ምናልባት እህት የሚባለውን ቃል ስለጠራውኝ ይሆናል እንደዛ ያለ ፊት ያሳየሽኝ ብዬ አስቤ ነው። ለዛ ነው። እኔ የምልሽ አይሴል፣ ቆይ ለምንድን ነው ግን የከፋሽ?
ጃሌ፣ ይህንን ርዕስ በቃ ዝጊው አልኩሽ እኮ። የሞቱት አንዴ ሞተዋል፣ አለቀ በቃ። ያ ርዕስ በቃ አንዴ የተዘጋ ነው። አንቺ ግን በድጋሚ መጽሐፉን አትግለጩ።
ውይ አይሴል ውዴ፣ ሁሉም ስራ አንቺ ላይ ነው ያለው። እኔ እረዳሻለሁ። ነጥብ ታክል አታስቢ። ይህን ቀሚስ እንጨርሰዋለን። በጣም ተጨናንቀሻል፣ ተረብሸሻል አይደለም? እሺ ምንም አትጨነቂ ውዴ።
ሁሉም ነገር ጥሩ ነው፣ ግን ለምን እንደዛ እየሆነ እንደሆነ ምንም አልገባኝም። የሆነ ችግር ያለ ይመስለኛል፣ ግን ምንም አይናገርም። በጣም ቁጥብ ሆኖብኛል። እኔ እንደዛ ነው እየተሰማኝ ያለው።
ምናልባት ስራ በዝቶበት ይሆናል ውዴ።
እና ታዲያ ስለ ስራ ከሆነ አይነግረኝም እንዴ?
እንግዲህ ምናልባት በስራው ጉዳይ እንዳያሰለችሽ ፈልጎ ይሆናል። ቺናር በጣም የሚያስብ ሰው ነው ታውቂያለሽ።
እንደዛ ነው የምትይው? አይ ሰልማ፣ የሆነ ነገር እንዳለማ በደንብ እያየሁኝ ነው። ቺናር በፊት የማውቀው አይነት ሰው አይደለም። የሆነ ነገር መናገር ፈልጎ ግን ሊናገረው አይችልም። ማለቴ የሆነ ነገር አይምሮ ውስጥ አለ፣ ግን እነዛን ቃላቶች ከምላሱ ሊያወጣ አልቻለም። ዝም ብሎ እየሸሸ ነው።
እንደዛ ከሆነ ሂጂና አናግሪው። ይህንን ሁሉ ንገሪው። እሱ ከራቀሽ አንቺ ብትቀርቢው ጥሩ ነው።
ላናግረው ሞክሬያለሁ፣ ግን ሊያወራኝ ፈቃደኛ አይደለም። ምንም ነገር አይልም።
አንዴ ብቻ መጠየቅ በቂ አይደለም፣ ልክም አይደለም። እዚህ ቁጭ ብለሽ ከምታብሰለሲ እና ከምትጎጂ ሂጂና አገኘው። ከዛ ችግሩን ትፈችዋለሽ።
እንደዛ ነው የሚመስልሽ?
ምናልባት ሲያወራሽ ትንሽ ቀለል ይለው ይሆናል። እራስሽ አይደለሽ እንዴ የሆነ ነገር ለመናገር የሚፈልግ ይመስላል ያልሽው?
አዎ፣ መልስ ቢሰጠኝ ጥሩ ነበር።
ካልመለሰልሽ ጥያቄሽን በተለየ መልኩ ጠይቂው የኔ ውድ። ምንም ቢሆን ባልሽ ነው።
እዩ፣ የብራዚል ቡና ነው። ይህንም መቅመስ አለባችሁ።
እውነትህን ነው።
ቢያንስ የኮስታሪካን መሞከር አለብሽ። ላንቺ ይሆናል።
ይሄኛው ነው?
አዎ፣ እሱኛው። እንዴት ነው? ወደድሽው?
የዚህን የቡና ስራ በደንብ ታውቃለህ።
ዛሬ ያለብኝን ስራ በሙሉ ሰርዥው። ስልክ መልእክትም ካለ ተቀበይ። መልካም ቀን ይሆንልሽ።
ኡፍ፣
ጥሩ ስራ ነው የምትሰራው፣ እተማመንብሃለሁ።
የእውነት እንደዛ ነው የምታስቢው?
አዎ፣ ከመጀመሩ ነው ዋሽቼ የማውቀው።
አመሰግናለሁ። እዚህ ስላለሽ ደስ ብሎኛል።
እመነኝ፣ ሁሉም ነገር ጥሩ ይሆናል። እሺ፣ ሆነ አልሆነ ብሎ ምንም የሚያሳስብ ነገር የለም።
አሁን ደንበኞቹ እየመጡ ነው። ዝግጁ ነን?
መርት፣ ከፈለክ መዝገቡ ማዘጋጀት ትችላለህ።
እሺ መልካም። ለመጨረሻ ጊዜ እንየው።
በጣም አስደሳች ነው የሚሆነው። ይሄ ለወይዘሮ ሌላ በጣም አስፈላጊ ስራ ነው። ጉጉቴን በጭራሽ መቆጣጠር አልቻልኩም።
እንዴት ማለት?
ምን ተፈጠረ መርት?
እዚህ ጋር ነበር እኮ ያስቀመጥኩት። ወዴት ነው ሄደው?
ችግር አለ እንዴ መርት? ምክንያቱም ደንበኞቹ እየመጡ ነው ያሉት።
የማቀርበው መዝገብ የለም፣ ምንም የለም። ቆይ ወዴት ነው ሄደው?
የለም ጠፍቷል ስትል ምን ማለት ነው? ምናልባት የሆነ ቦታ አስቀምጠው ይሆናል። በደንብ ያው።
አይ ኦይኩ አየሁት እኮ የለም። ሁሉም ውስጥ እየገባሁ አይቻለሁ፣ የለም።
አምላኬ ሆይ፣ ልክ ሁሉም ነገር ጥሩ ላይ ነው ብዬ ሳልጨርስ ይሄ ጉድና ማዕት ከየት ነው የመጣው?
አንዴ እስቲ እኔ ልየው። በዚህ ስም ሌላ መዝገብ የለም።
እና አሁን ምን ልናደርግ ነው? ደንበኞቹ እኮ ሊገቡ ነው፣ ደርሰዋል።
እሺ አባዬ አታስብ፣ እወድሃለሁ። በቃ አባዬ ቻው።
ዳሪያ ሰላም ነው? ዛሬ ብዙም አልተያየንም።
ደህና ነኝ፣ እንደምታየው ነው።
ስሚኝ እንጂ ይሄ ጓደኛሽ ጄሱር ከዚህ ቀደም አይተነው አናውቅም።
ምክንያቱም አብሬው የምውለው አይነት ሰው አይደለም።
የተመቻቻችሁ ይመስላል። ማለቴ በጣም ቅርበት ያላችሁ ይመስላል።
ከቁም ነገር የሚወሰድ ሰው አይደለም። ከከተማው ሴት ጋር በየሄደበት የሚጃጃል ወንድ ነው እና በሱ መቅናቱ አያስፈልግም።
እንደሱ አይነት ብዙ ሰዎችን አውቃለሁ።
ንገረኝ እስቲ ለዚህ ነገር ታዲያ ምን አይነት እቅድ አለ?
እርሺው በቃ። ግን በአሁኑ ያሰበው ነገር አይሳካለትም። በእሱ እርግጠኛ ነኝ።
ሲያናድድ! እንዴት ነው እንደዚህ አይነት ስህተት የሠራሁት? ኦይኩ
እሺ፣ መጀመሪያ ልትረጋጋ ይገባል። እሺ፣ ያው የቴክኒክ ችግር ስለተፈጠረ ይሆናል ልናገኝ ያልቻልነው፣ ምክንያቱም ስለምንቸኩል።
ትሰሚኛለሽ? እኔ እንዳንቺ በፍጹም ላስብ አልችልም። ኦይኩ
ይኸውልህ፣ ይህን እንፈተዋለን።
ቆይ ምን ልናደርግ ነው?
አሁን አንተ ወደ ወይዘሮ ሌይላ ቢሮ ትሄዳለህ።
ያው እንግዲህ ቢሮዋ ሄጄ መዝገቡ ጠፋ ብዬ እነግራታለሁ።
አይ እንደዛ አይደለም። የወይዘሮ ሌይላን ትኩረት ሳብ። እስከዛው እኔ ደግሞ የሆነ መፍትሄ አገኛለሁ።
አይ እባክሽ ለማይሆን ነገር ራስሽን አታስጨንቂ።
መርት ሂድ። መዝገቡ ጠፍቶ ከሆነ የሆነ ቦታ እናገኘዋለን። እሺ።
ከዛ ልክ ስፈልገው መኪናው የለም። ይህን ማመን ትችያለሽ?
ቆይ እንዴት? እኔ ይህን ላምን አልችልም። ጄሱር ምን አይነት ገራሚ ታሪክ ነው ያለ። እና ደግሞ ይሄ የተፈጠረው ኒውዮርክ እያለ ነው አይደል?
አዎ በትክክል። እና ሌላ የት ልሆን እችላለሁ? እና ሌላኛው ታሪኬ ደግሞ የት የት እንደሆነ ብታውቂ።
አዎ፣ በጣም አስቸኳይ ነው። አይ ከ10 ደቂቃ በኋላ አይሆንም። አሁን መሆን አለበት። አይ ወይዘሮ ሌይላ በጣም ስለምትፈልገው እባክህ አሁን መዘጋጀት አለበት። ምንም አልገባኝም። ይሄ መዝገብ አሁን የት ገብቶ ነው? ቆይ
አስቸኳይ ነገር አለ እንዴ?
አዎ በጣም አስቸኳይ ጉዳይ ነው። አይ መዝገቡ ከዚህ ኮምፒውተር ላይ ነው የጠፋው። Save ሳንለው ወይም ተሰርዞ ይሁን አናውቅም። እባክህ ማግኘት አለብን።
እስኪ እኔ ልየው።
የጠፋ መዝገብ መመለስ ትችላለህ እንዴ?
አዎ እችላለሁ።
በጣም ጥሩ። ቶሎ መልሰው፣ ለስብሰባው መድረስ አለበት። ይፍጠንልኝ።
ማድረግ እችላለሁ ብልም አስማተኛ ነኝ ማለት ግን አይደለም። Recycle ውስጥ እፈልገዋለሁ። ከዛ ውስጥም ከተሰረዘ ደግሞ ሙሉ ኮምፒውተሩ ላይ አስሰዋለሁ። እሱ ሂደት አንድ ሰዓት ሊፈጅ ይችላል።
ግን እኮ ያን ያክል ሰዓት የለንም። ቶሎ መገኘት አለበት። መዝገቡ በግማሽ ሰዓት ውስጥ መገኘት አለበት። ስብሰባው ያኔ ነው። ይሄ የሞትና የህይወት ጉዳይ ነው።
እሺ ቃል አልገባልሽም፣ ግን የምችለውን ሁሉ አደርጋለሁ እመቤት።
እባክህ እንደምንም የምትችለውን ነገር አድርግ።
ይህ ብቻ አይደለም፣ ግን ሰሞኑን ድርጅቱ ኮምፒውተር ላይ ችግር ተፈጥሯል። ይህንን ካስተካከልኩ በኋላ የግድ ሁሉንም ነገር ማየት ይኖርብኛል።
ኮምፒውተሮቹ ምን ሆነው ነው?
ትናንትና ወይዘሮ ሲነም የይለፍ ቃል ጠፍቶባት ነበር እና ከዛ በኋላ ኮምፒውተሩ በትክክል ሊሰራ አልቻለም። ለማንኛውም እኔ አስተካክለዋለሁ።
ልጄ ምን ነው ችግር አለ እንዴ?
አይ እማዬ፣ ምን ችግር ሊኖር ይችላል? ደንበኞቹ እየመጡ ስለሆነ ጉጉቴ ጨምሮ ነው።
መዝገቡ፣ ሁሉም ነገር ሰላም ነው አይደል?
አዎ እማ፣ ምንም ችግር የለም። ቀኑ ሙሉ እንደ ንብ ስንሰራ ነበር። ምን ችግር ሊፈጠር ይችላል ብለሽ ነው? ሊፈጠር አይችልም።
እኔም እንደዛ ነው የማስበው።
ወይዘሮ ሻሃኒዝ መጥታለች።
ሰላም፣ እንኳን ደህና መጣችሁ።
እንኳን ደህና ቆየኸኝ።
እባክሽ አትቁሚ፣ አረፍ በይ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። አመሰግናለሁ። ወይዘሮ ሌይላ፣ ከአንቺ ጋር በመስራቴ የእውነት ኩራት ይሰማኛል። መልካምነትሽና ትሁትነትሽ እና ለስራ ያለሽ ክብር ድንቅ ነው። ስራሽ እዚህ ድርጅት ውስጥ በደንብ ይታያል።
በጣም ነው የማመሰግነው።
ሻይ ቡና፣ ምን የሚጠጣ ነገር ይምጣልሽ? ምን ትፈልጊያለሽ?
እኔ ቡና እጠጣለሁ።
እሺ፣ አሁኑኑ አዛችኋለሁ። 3 ቡና ልታመጡልን ትችላላችሁ? አመሰግናለሁ።
እና እንዴት ነሽ?
በጣም ደህና ነኝ ወይዘሮ ሌይላ። ካላጣደፍኳችሁ ወደ ጉዳያችን በቀጥታ ብንገባ በጣም ደስ ይለኛል። ምክንያቱም ሰዓት ለእኔ ውድ ነገር ነው።
ሁሉም ነገር ዝግጁ ነው። አንቺ ምንም አታስቢ አደል እንዴ መርት?
አዎ፣ ሁሉ ነገር እንዳስፈላጊነቱ ዝግጁ ሆኖ እየጠበቃችሁ ነው። ግን መጀመሪያ ቡናችንን እንጠጣና እናውራ። ከእኛ የምትጠብቂው ነገር ምንድን ነው? እኛስ ከአንቺ ምን እንጠብቃለን? ፍላጎትሽ እንዴት አድርገን ነው የምናሟለው? ስለዚህ ስለ እሱ መጀመሪያ ብንነጋገር ጥሩ ነው ብዬ አስባለሁ። እንደዛ ቢሆን ለስራችን ጥሩ ይሆናል።
የሆነ አባባል አለ፣ ተማሪው አስተማሪ ሆነ ይባላል። ልጄ ልክ እንደ አባባሉ ነው የሆነው።
አይደል ወይዘሮ ሌይላ? ክብር ሌላ ነገር ነው፣ በልጅ መኩራት ደግሞ ሌላ ነገር ነው ይላል አባቴ።
በትክክል።
እሺ እሺ፣ በቃ እማዬ፣ እሺ አላመሽም። እማዬ ነገርኩሽ እኮ። እሺ በቃ ቤት እንገናኛለን። ቻው።
እናቶች እንደዚህ ናቸው።
እንዳላመሽ ማስጠንቀቂያ ተሰጥቶኛል። 3 ጊዜ ነው እንዳታመሽ የተባልኩት። ከቤት ስወጣ ራሱ ተነግሮኛል። በጣም እኮ ነው የሚገርመው። ደውላ እሷ ብቻ ተናግራ ትዘጋዋለች።
እሺ፣ ቆንጆ ፊትሽን አታበላሽ። ያንን ማድረጉ አንቺን ይመጥንሻል?
በቃ ዳሪያ ጋር ልሄድ ነው።
እዛ ከነዛ ደባሪዎች ጋር ሆነሽ ምን ልታደርጊ ነው? እዚህ ከኛ ጋር አብረሽ ብትቆይ አይሻልም? እና ምናልባት ከፈለግሽም ሌላ ቤት መቀየር እንችላለን።
አይ ሰዓቱ በጣም እየመሸ ነው ያለው። አሁን በቃ ወደ ቤት እሄዳለሁ። አመሰግናለሁ።
ኧረ እባክሽ ተይ፣ ወይስ እናትሽ ትቆጣሻለች? እኔማ ደፋር ሴት መስለሽኝ ነበር።
አይ ደፋር አይደለሁም።
ስማ፣ ምን እያደረክ ነው ያለው አንተ?
ምን እየተካሄደ ነው? ምን ወንበዴ ነህ? ምንድን ነው ይሄ ነገር?
ኦዝጉር ምን እያደረግክ ነው? ያደረግከው ነገር አያሳፍርም?
አያሳፍርም? አንቺን ሲያስጨንቅሽ ችግር የለውም አይደል? ግን ደግሞ እኔ ለአንቺ ስከላከል አሳፍራለሁ አይደል?
ይኸውልህ ሰውዬ፣ ዝም ብለን እያወራን ብቻ ነበር። እሺ፣ በዛ ላይ ማንንም ሰው አላግባብ አልቀረብኩም። ገባህ?
ስማ፣ አንድ ጊዜ ዝም በል እሺ። ስማ ሰውዬ፣ እኔ በደንብ ነው የተረዳው፣ ግን አንተ እኔን እየተረዳኝ አይደለም። በል ተንቀሳቀስ፣ ሂድ፣ ተራመድ።
ኦዝጉር ወይኔ ኦዝጉር፣ ይህም ማመን አልችልም።
ምን እየተካሄደ ነው?
የምችለውን ነገር እያደረግኩ እንደሆነ አረጋግጥልሻለሁ የኔ እመቤት።
አምላኬ፣ መዝገቦቹ እንዲገኙ እባክህን እርዳን።
አዲስ ነገር አለ?
እንዴ መርት፣ ለምንድን ነው ከስብሰባው የወጣኸው?
ከእናቴ ጋር እየተጨዋወቱ ነው። በጣም ጨነቀኝ። ምን ላይ ደረስን?
አቶ መርት፣ የምችለውን እየሞከርኩ ነው። ይህን ነገር ቀድሜ ባውቅ ጥሩ ነበር።
እኔም ቀድሜ ባውቅ ደስ ባለኝ ነበር፣ ግን ስብሰባው 5 ደቂቃ ብቻ ነው የቀረው።
ሴትዮዋ ለትንሽ ደቂቃ ማዘናጋት አትችልም?
ወደፊት ትልቅ ነገር የምታደርግልን ሴትዮ መጥታለች እና ገና ከመምጣቷ ነው መዝገቡን ለማየት የጠየቀች።
ማነኝ ብለህ ነው ቆይ የምታስበው? ማን ነው አንተ እንደ ጠባቂ አድርጎ የቀጠረ?
ኤሲን፣ የሰውየውን አይን በደንብ አላየሽውም እንዴ?
አንቺን እኮ ልክ እንደ ምግብ ነው ቋምጦ ሲያይሽ የነበረው።
እንዴት ማየኝ? እንዴት እሱ እኔን የሚያይበት አስተያየት? ቆይ ከአንተ ጋር ምን ያገናኘዋል?
ደህንነትሽን ለመጠበቅ ብቻ ነው የሞከርኩት። እኔ ዝም ብል ቅር ይልሻል ብዬ አስቤ ነው።
ይኸውልህ በራስህ አፍ ብለኸዋል። እሺ አንተ ሳትሆን እኔ ነኝ። የእኔ ህይወት ምንም ቢሆን አንተን አያገባህም። በቃ የምልህ ግልጽ ነው። ማንም ሰው እኔ ህይወት ውስጥ ጣልቃ መግባት አይችልም።
ይኸውልሽ ህይወትሽ ውስጥ ጣልቃ አልገባውም። እኔ አንቺን ልጠብቅሽ ብቻ ነው እየሞከርኩ ያለሁት።
ይቅርታ፣ ቆይ አንተ ምን ስለሆንክ ነው የምትጠብቀኝ? ኦዝጉር፣ ጭንቅላት ውስጥ የማይሆን ነገር ፈጥረሃል። ቆይ አንተ ማነኝ ብለህ ነው የምታስበው? ፍቅረኛዬ ነህ?
አይ ማለቴ እኔ እንዲሁ ብቻ አንቺን ለመጠበቅ ብቻ ነው የሞከርኩት።
ስማ፣ ዳግመኛ ህይወት ውስጥ ጣልቃ ብትገባ መጥፎ ነገር ነው የሚፈጠረው። እሺ ይሄ ጥሩ ወንድ ነኝ የሚለው ነገርም መቼም ቢሆን አላምነውም።